ሰላም፣ እንዴት ናችሁ? በዚህ ቻናል ክርስቲያናዊ የሆኑ ታሪኮችን እናወራለን። ልቦለዳዊም ሊሆኑ ይችላሉ ወይም እውነተኛ ታሪኮችን እናወራለን እና እንደምትወዱት ተስፋ አድርጋለሁ። ወደ ዛሬው ታሪክ እንሄዳለን። ዛሬ እንግዲህ ስለ አንድ መነኩሴ ታሪክ እነግራችኋለሁ። በ1984 አካባቢ ነው ሮማንያ ውስጥ አንድ ገዳም ነበረ። በአንድ ቅድስት እናት ስም የተሰየመ አንድ ገዳም ነበር። ገዳሙ በሸለቆች መሀል ያለ ዝም ያለ በጫካ የተከበበ አይነት ገዳም ነበረ እና ለምንኩስና የሚመች አይነት ገዳም ነበር ማለት ነው። እና አንድ ኖህ የሚባል ወጣኒ የሆነ መነኩሴ ነበር። ምንኩስናውን በጣም ይወደዋል፣ ገዳሙን በጣም ይወዳል። በጸባዩ በጣም የዋህ እና ትሁት የሚባል አይነት ሰው ነበረ። ነገር ግን ትዕግስተኛ አልነበረም። ለነገሮች በጣም የሚቸኩል መነኩሴ ነበር። አንድ ቀን ማታ አካባቢ የገዳማቸው በር ይንኳኳል። ከዛ የገዳሙ አበምኔት አባ አንጦንዮስ ይባላሉ። እሳቸው ተነስተው በሩን ይከፍታሉ። ከዛ በሩን ሲከፍቱት አባ ኒቆላዎስ የሚባሉ አባት ናቸውና በጣም ደምተዋል፣ ደክመዋል ምናምንና ልጆችን ህጻናትን በማጥመቃቸው የተነሳ የሀገሪቱ መንግስት እየፈለጋቸው ያሉ ሰው ናቸው። በዛ በጊዜው የነበረው ኮሚኒዝም ስለሆነ ክርስትናን የሚያስፋፋ ሰው በጣም የሚፈለግበት ጊዜ ነበር ማለት ነው። እና ልክ እንዳዩዋቸው በቃ ማስገባት አለብን፣ መደበቅ አለብን ይላሉ። ልክ እንደዛ ሲሉ ኖህ ደግሞ በጣም ይደነግጥና እንደ አባ ምን ማለት ነው? እንዲህ አይነት አደጋ ውስጥ እንዴት እንገባለን? እሳቸው ገቡ ደበቅናቸው ማለት እኮ ገዳማችን ነው የሚዘጋው ቀጥታ ይላቸዋል። ከዛ ምን ይሉታል እሳቸው? አይ ልጄ ተረጋጋ፣ የእኛ እምነት የሚለካው ባለብን አደጋ ልክ ሳይሆን በምናሳየው ፍቅር ልክ ነው። ስለዚህ ግዴታ እሳቸውን ማስገባት አለብን ይሉና ያስገቧቸዋል ማለት ነው። ከዛ ያስገቧቸውና ይደብቋቸዋል። ከዛ ያው መቃብር ነገር ነበር፣ የድሮ የቅዱሳን መቃብር ነበር። እዛ ውስጥ አስገብተው እዛ ጋር ደበቋቸውና ከላይ ደግሞ የክርስቶስ ምስል አይነት ነገር ስለለበሰ ማንም ያገኛቸዋል ብለው ማያስቡበት ቦታ ላይ ደበቋቸው ማለት ነው። ግን ያው በጣም እየተጨነቁ ነበር ቀናት የሚያሳልፉት። ከዛ የሆነ ቀን ከሰዓት አካባቢ ላይ ወታደሮች በአንዴ ግልብጥ ብለው መጡባቸውና የሆነ ሰው እንደደበቃችሁ ሰምተናል፣ ስለዚህ ቶሎ ያንን ሰው አምጡት ብለው አስጨነቋቸው ማለት ነው። ከዛ በቃ ሁሉም መነኮሳት ደንግጠው ዝም አሉ። ኖህ ደግሞ መረጋጋት አቃተው። ትዕግስት ያለው ሰው ስላልሆነ በጣም በቃ ተረበሸ። ቢያመልጥ ይሻለዋል እንዴ? ወይ ቢያመልጡ ይሻል ይሆን? ቢቆሙ ይሻላቸዋል? ምን ቢያደርጉ ይሻላል? ምናምን እያለ በቃ ውስጡ ያወርዳል ያወጣል ምናምን ማለት ነው። ከዛ አባ አንጦኒዮስ ስለሚያውቁት እሱ ልጄ ተረጋጋ፣ ጌታ ሲፈቅድ ማዕበል ሁሉ ጸጥ ይላል፣ ጸልይ እያሉ ቀስ ብለው እየነገሩ ያረጋጉት ነበረ። ከዛ በቃ ወታደሮቹ ሁሉም ቦታ ዶርማቸውን፣ የሚተኙበትን ቦታ፣ የሚበሉበትን ቦታ ምናምን ሁሉንም ፈተሹና መጨረሻ ላይ ወደዛ ወደ መቃብር ቦታ አካባቢ ልክ እየሄዱ ሳለ አንድ ወታደር በጣም ይጮሃል ማለት ነው። ከዛ ምንድን ነው ምናምን ሲሉት አንድ ሴት ትታየኛለች፣ ልብሷ በጣም ነው የሚያበራው፣ አይኗ እንደ እሳት የሆነ ነው፣ ድንግል ማርያም ናት፣ ድንግል ማርያም ናት እያለ ወደቀ ማለት ነው። ከዛ ሁሉም በጣም በደንግጠው ተበታትነው ገዳሙ። ከዛ በኋላ ያው አባ ኒቆላውስ እዛ መቃብር ቦታ ላይ 7 ዓመት የሚያህል ጊዜ ኖሩ ማለት ነው። እና ያው ኖህ ልቡ እርብሽ ይልበት ነበር፣ ትዕግስት ያጣ ነበር ምናምን። ግን አባ አንጦኒዮስ ሁሌ የሚያረጋጉት ነበር። የነፍስ ወኔዋ ትዕግስት ነው እያሉ ሁሌ ይመክሩት ነበርና ያው በዝምታ ገዳም ስለሆነ በዝምታና በትዕግስት መኖርን ተለማመደ እሱም ማለት ነው። ከዛ ከ7 ዓመት በኋላ አባ ኒቆላውስ ከዛ ቦታ ወጡ። ያው መንግስት ተቀየረና እሳቸውም ከዛ ቦታ ወጡ። ልክ ሲወጡ ጺማቸው በጣም አድጓል፣ በቃ ደክመዋል፣ የበለጠ አርጅተዋል ምናምን። ግን በጣም ደስ የሚል ፊት ነበር የነበራቸውና ኖህ ሲያያቸው እንባው በጣም በቃ መቆጣጠር አቃተው፣ አለቀሰ በጣም። እና እግዚአብሔር ግን ለምን ይሄ ሁሉ ጊዜ እንድንጠብቅ አረገን አላቸው። ከዛ እሳቸው ምን ብለው መለሱለት? ጌታ ለልባችን ከድል በላይ የሆነ ነገር ሊሰጠን ስለወደደ ነው። ይህም ከትዕግስት የሚገኘውን የውስጥ ሰላምን ሊሰጠን ስለወደደ ነው አሉ። ከዛ ያው አመታት አለፉ። ኖህም የገዳሙ አበምኔት ሆነ እና ብዙ ሰዎች የተደረገውን ተአምር የሰሙ ሰዎች እዛ ቦታ ላይ ሄደው ተአምሩን ለመስማት እዛ ቦታ ላይ ልክ ሲሄዱ እሱ ግን ምን ያደርጋል? ይሄ የታመሙትን የተቸገሩትን ይመርጥና ለነሱ የትዕግስት አስተማሪ ይሆናቸዋል ማለት ነው። እና ምን እያለ ይመክራቸዋል? ይቺ ዓለም በመከራ በፈተና የተሞላች ናት። ነገር ግን በትዕግስት የምትጠብቅ ነፍስ እሷ ብርሃን ትሞላለች።
ትቀደሳለች እያለ ትዕግስትን የሚያስተምር ሰው ሆነ ማለት ነው። እና የእመቤታችንን ስዕል ለማስታወሻ ሁሌ ሲመጡ ለማስታወሻ እንዲሆን ከፊት ለፊት ላይ በገዳሙ ፊት ለፊት ላይ አስቀመጡት ማለት ነው። እና የዛሬው ታሪክ ይሄንን ይመስላል። ከዚህ ታሪክ እንወስዳቸዋለን ብዬ ያሰብኳቸው ነገሮች አንደኛው ትዕግስት ማለት ዝም ብሎ መቀመጥ ወይም ዝም ብሎ ማሳለፍ ብቻ ሳይሆን እግዚአብሔርን በማመን ውስጥ መኖር ወይም በእግዚአብሔር ያለንን እምነት ማሳደግ ነው። ሁለተኛ ደግሞ ጥንካሬ የሚመጣው ቶሎ ለነገሮች ምላሽ በመስጠት ይመስለናል። አንዳንድ ጊዜ ግን አይደለም። በትዕግስት ሆኖ እግዚአብሔርን በመጠበቅ ውስጥ ኃይለኛ ትልቅ የሆነ ብርታት ይገኛል። ሶስተኛው ደግሞ ከሚመጡብን ፈተናዎች በላይ መጠበቅ ወይም ጊዜ መስጠት ለነገሮች፣ እሱ በጣም ትልቅ ትምህርትን ያስተምረናልና እግዚአብሔርን መጠበቅ የሚለውን ነገር መተግበር እሱ ትልቅ የሆነ ለውጥ ወይም ትልቅ የሆነ እድገት እንድናመጣ ይረዳናል ማለት ነው። ስለዚህ እንደተማማርንበት ተስፋ አድርጋለሁ። ከወደዳችሁት like፣ share፣ subscribe ማድረግ እንዳትረሱ። እግዚአብሔር ሰላም ከሁላችን ጋር ይሁን። ቻው።